መባቻ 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 ሲመጣ ለምን እንደሚጨንቀኝ አይገባኝም። ቆይቼ እንደተረዳሁት ግን የወር ደሞዜን ተደራጅተው እንደ ቅርጫ ስለሚቀራመቱብኝ ይመስለኛል። አከራዬ በእኔ ኪራይ ብቻ የምትተዳደር ይመስል የደሞዝ ቀኔን እንደ ሰርግ ቀኗ በጉጉት ትጠብቃታለች። ፊት ለፊት ኪራይ መጠየቅ ስለሚከብዳት ኪራይ ነክ ወሬዎችን ቢያሻት በሟርት ካልፈለገች በቅኔ ከሆነላት በቀልድ ትነግረኛለች። ከተናገረቻቸው ኪራይ የመጠየቂያ ዘዴዎች ጥቂቶቹ የሚከተሉት ናቸው። ተሰማ ቢተው በኪራይ ሰብሳቢነት ተከሰሰ አሉ ትላለች። አቤት ጉድ! እንዲህ ያለ ቅኔ ሰምቼም አላውቅ። በተሰማ ኪራይ ሰብሳቢነት ውስጥ የቅኔው መምህር አባ ወልደ ማርያም የማይፈቱት ቅኔ ተሰብጥሯል። የዚህ ቅኔ ህብረ ቃሉ ኪራይ ሰብሳቢነት የሚለው ሲሆን ሰሙ ተሰማ በኪራይ ሰብሳቢነት መከሰሱ ነው። ወርቁ ደግሞ አከራዬ እኔም የግቢውን ኪራይ ልሰብስብ ማለታቸው ነው። ከማያልቅ ቅኔያቸው ልቀጥል። አዲሱን የሀብቴና የደረጀን በኪራይ ላይ የዘፈኑትን ዘፈን አየኸው? መልእክቱ ቢገባኝም በእልህ ሀብቴ ከሞተ ስንት ጊዜው ነው? እንዴት አዲስ ዘፈን ሊለቁ ይችላሉ? እላቸዋለሁ። ውይ እኔ እሱን አላየሁትም። ምን እንዳሳቀኝ ታውቃለህ? ሀብቴ ጠንቃቃና ፈሪ ስለሆነ የወር ኪራዩን ከ25 ቀን በፊት ነው ቀድሞ የሚከፍለው። የዚህ ቅኔ ትርጉም ግልጥ ነው። አንተም ቀድመ ክፈል ማለት ነው። አይ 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 አሁን እዚህ መንገድ ላይ ምን የመሰለውን ጠቦት በግ 300 ብር ሸጠው ልገዛው ብዬ ገንዘብ ከየት ይምጣ? አሁን ይሄ ኪራይ ክፈል ለማለት የተፈጠረ ዘዴ እንጂ እንዴት በዚህ ዘመን በግ በ300 ብር ይገኛል? ነው ቆዳውን ለይተው ሊሸጡላት ነው? እረ ጎበዝ፣ እንዲያውም አይደለም ቆዳው ድምጹም በ300 ብር አይሸጥም እኮ። የኪዳነ ምሕረት ጠበል ደርሶብኝ ብቅልና ጌሾ ልገዛ ብዬ ነበር። ይሄም አንዱ ኪራይ የመጠየቂያ system ነው። መባቻ ሲደርስ አውራ ጎዳናውን ትቼ በሸለቁለቄው መንገድ ጉዞ ጀምራለሁ። ባለሱቁ ፍስሐ ቀብር ቆይቶ ሲመለስ ያገኘኝና አንተ ግን የመኮረኒና የካልሲውን ሂሳብ ክፈል እንጂ ብሎ ነፍሴን ያስጨንቃታል። ተርበትብቼ ደሞዝ ስላልወጣ እኮ ነው ስለው ያንተ ደሞዝ ቢንጎ ነው እንዴ? ማን እየወሰደብህ ነው ይለኛል። ከዚያም ምርር ብሎ አንድ ቀን ከሞትክ እኮ ከነዳህ ልታመልጥ ነው፣ ሳለህ እወቅበት። ኃጢአትህን ንስሐ አባትህ ላይ እዳህን ከኔ ከፍስሐ አባትህ ላይ አቅልል ይለኝና ክብሬን ዘልፎ ስነ ልቦናዬን ዘርፎ ይሄዳል። ባለሱቁ ፍስሐ ወረቱን በሙሉ የያዝኩበት ይመስል 50 ብር ዕዳ ኖሮብኝ እንኳ ብሬን ክፈለኝ እንጂ አዳዲስ ዕቃ እኮ ማምጣት አልቻልኩም ይለኛል። ገና ወደ ሱቁ ሲሄድ ይችን መጽሐፍ አንብበሃታል ይለኛል፣ እጁን ወደ መደርደሪያው እየጠቆመ። እጁን ተከትዬ መጽሐፉን ስፈልግ ዱቤ መጠየቅ ክልክል ነው የሚለውን ያሳየኛል። በጣም ተናድጄ ያንተ ድርሰት ነው አይደል? አንብቤዋለሁ እለዋለሁ። ተሻሽሎ እንደገና የታተመ ነው ይለኝና ጽሑፉን ገልብጦ ሲያሳየኝ ዱቤ ወዳጅነትን ያራርቃል ከሚለው ጽሑፍ ጋር እፋጠጣለሁ። ታክቶኝ ትክ ብዬ ሳየው የዚህ መጽሐፍ ቀጣዩ እትም በሚቀጥለው ይወጣል ይለኛል። ሳልጓጓ ርዕሱ ምንድን ነው ስለው ዱቤ ነገ እንጂ ዛሬ የለም ይለኛል። ፍስሐን አልፌ ስጓዝ የእድሩን ሊቀመንበር አቶ ባይነሳኝን አገኛቸዋለሁ። አንተ ግን የእድሩን መዋጮ ለምንድን ነው የማትከፍለው? እረ ተው ተማህበራዊ ሕይወት አትነጠል ይሉኛል። አይ እያቅማማው እያለ ይነጥቁኛል። ከክርስትናው መዋጮ ስምህ የለ፣ ከሐዘኑ መዋጮ ስምህ የለ፣ ከሰርጉ መዋጮ ስምህ የለ፣ ከታመመው ሰው መዋጮ ስምህ የለ። እንዴ መታወቂያህ ላይ ብቻ እኮ ነው ስምህ ያለው። ጠቅለል አድርግና ክፈል እንጂ ብለው ያሳቅቁኛል። እሺ የተወሰነውን ልክፈልዎት፣ ቀሪውን ነገ ልስጦ ስላቸው መቼ ነው ግን አንተ ጠቅለል አድርገህ የምትከፍለው?
እኔ ግን እንደው ዝም ብዬ ሳስብህ የቤተ ክርስቲያን ስለት ራሱ በአንድ ዝግ የምታስገባ አይመስለኝም። ተገርሜ እንዴት ስላቸው፣ እንዴትማ 1 ኪሎ ዘቢብ ተስለህ ተሆነ ግማሹን ይዘህ ሄደህ እናቴ ባታ ግማሹን ነገ አስገባልሻለሁ ዛሬ ቸግሮኛል የምትል ነው የሚመስለኝ። ኧረ ተው አንቱ ሰውዬ ስም አያጥፉ ስላቸው፣ ዝም በል ሰላቶ፣ እኔ አላውቅህም። ይህንን መተሳሰባችንማ እንደ ዋዛ አትዩት። በደስታና በሐዘን እኩል ታልተረዳዳን ኢትዮጵያዊነት የት ላይ ነው ትርጉሙ? ብለው ይቆጡኛል። እሺ እሺ በቃ ነገ ከፍላለሁ ስላቸው፣ እረዲያ ነገስ ነገ ከፍላለሁ አይደል የምትል። አይ መባቻ እላለሁ በልቤ። ኮቴን ሳላሰማ ቀስ ብዬ ገብቼ መብራቴን ሳላበራ በዳበሳ ልተኛ ስዘገጃጅ ወይዘሮ ደጅ ጥኑ ስሜን ይጠራሉ። አጥናፉ። አዝኜ አቤት ስላቸው፣ ጎሽ መጣ ብለው ይመጡና በል የዕቁቡን ብር አምጣ ይሉኛል። አይ ደሞዝ እኮ አልወጣም እትዬ ደጅ ጥኑ ስላቸው፣ እንዲያው ግን እስቲ ልጠይቅህ፣ ያንተ ደሞዝና ምጽአት መቼ ነው የምትመጡት? አልደርስሃለስ ጡረታን የቆረጡልህ ወይስ ሎተሪን የቆረጡልህ? ሁልጊዜ ስጠይቅህ ደሞዝ አልወጣም ተበድሬ ነው ያመጣሁት ትላለህ። በጎ ፈቃደኛ ነህ እንዴ? እንዲህ ተሆነስ የማትወጣው ማጥ ውስጥ ምን ታረግ ትገባለህ? ሁሉም ቦታማ አትግባ። ጠላ ቤት እየገባህ እቁብ ልትገባ አትችልም። ታንዱ ውጣ። ጠላ ቤትም እቁብም እገባለሁ ታልክ ግን ገደል ነው የምትገባው። ለአንተስ ቢሆን ሰው ሆኖ ተፈጥሮ እንዳይጥ እየተሽለኮለኩ መኖር ተገቢ ነው ይሉኛል። ስድቡ ሲበዛብኝ ጊዜ የጠላ ቤት ዕዳዬን አንስቼ እሰጣቸዋለሁ። ከወሰዱ በኋላ ሲያሰሉ ይቆዩና መዓት ብር እጄ ላይ ያስቀመጡልኝ። ምንድን ነው እትዬ ደጅ ጥኑ ስላቸው፣ አታውቅም እንዴ? ዛሬ እኮ እቁቡ የመጨረሻው ቀን ነው። የመጨረሻው ወሳጅ ደግሞ አንተ ነህ። ክው ብዬ ደነገጥኩ። ግን እኮ የደረሰኝ መጀመሪያ ነበር አልኳቸው። ምን ይሁን እንግዲህ ከወሰድክ በኋላ ነገ ዛሬ እያልክ እንዳታሸን ብለን ሁሉ ሰው እስኪደርሰው አሸነ። ያልጠበቅኩት ደስታ ሲፈነቅለኝ ተሰማኝ። አይ መባቻ፣ የአንድነት የመተሳሰብ አብሮ የመኖር ሚስጥር መባቻ። መባቻ ላይ ኢትዮጵያዊነታችን ጎልቶ የሚታይ ይመስለኛል። ወሩ ሲሞላ በችግሩ የተደረሰለት እዳውን ሲከፍል ታያለ። ይህም እየተደጋገፍን አንዱ ለአንዱ እንደባላ እንደቆመለት ታያለ። ወሩ ሲሞላ ወይ የእድሩን ወይ የማህበሩን ወይ የጽዋውን ወርሃዊ ክፍያ ሲከፍል ታያለ። በዚህም መረዳዳታችንን ታያለ። መባቻ የእኛ ብቻ። እግዚአብሔር ይስጥልኝ።